ትዕግስት ግን እያየን የምንሄደው ትምህርቱን መሸምደድ አይደለም። የእኛም ሕይወት ይህንን ያህል ብንታገስ፣ ይህንን ያህል ጎምዛዛውን መራራውን የክፎችን ስድብ የክፎችን ንቀት ብንታገስ የምናገኘው በረከት ምን ያህል እንደሆነ ለማየት ከዚህ የምንማረው ይህንን ነው። ትዕግስት አያችሁ ፍሬዋ ጣፋጭ እንደሆነ፣ ትዕግስት የሕይወታችን ውሃ ልክ እንደሆነች፣ የሰው ልጅ የሕይወት ውሃ ልክ ትዕግስት ነው። እነ ኤልሳቤጥ እነ ዘካርያስ ዮሐንስን የወለዱት በትዕግስታቸው ነው። ምራቅ ተተፍቶባቸው ተሰድበው እግዚአብሔር ጎበኛቸው። ሰድበውናልና እንደብድባቸው በሀገራችን ተዋርደናል አላሉ። ብንጓረድ እግዚአብሔር ያከብረናል ብለው ይኸው እግዚአብሔር አከበራቸው። ለስም አጠራሩ ክብር ምስጋና ይሁን። እንደ ፈሪሳውያን ተወልዶ አድጎ በልቶ የሚሞት የሚበሰብስ ልጅ ሳይሆን የጠፉትን የሚፈልግ፣ የባዘኑትን የሚሰበስብ፣ የተሰደዱትን የሚመልስ፣ አዎ ክፎችን ስለ ክፋታቸው የሚገስጻቸው፣ የሚመክራቸው፣ የሚያስተምራቸው እውነተኛ የክርስቶስን መንገድ የሚጠርግ መጥምቀ መለኮት ዮሐንስን ወለዱ። ክብር ለመድኃኔዓለም ይሁን። አሁን ዘካርያስ ደነገጠና ፈርቶ መውደቁ አልቀረም፣ ወደቀ። የእግዚአብሔር መልአክ እንደታዘዘ ተንስ ዘካርያስ አለው፣ ተነሳ አለው፣ አትፍራ አለው። አዎ ኢትፍራ አንተ ዘካርያስ፣ አትፍራ አንተ ዘካርያስ፣ ተነስ፣ ከእግዚአብሔር ነው የተላኩት። ዛሬ አንተ የደስታ ቀን ነው። አዎ የኤልሳቤጥም ደስታ ነው። አያችሁ፣ እግዚአብሔር የሚገኘው በቤተ መቅደሱ በኩል ስለሆነ ነው። እግዚአብሔር የሚከብረው በዚህ ስለሆነ ነው። ኤልሳቤጥ ወዳለችበት ወደ መንደር አልሄደም። ዘካርያስ ወደሚያጥንበት ወደ ቤተ መቅደሱ ነው። ምዕመናን ማልቀስ ችግር ሲገጥማቸው፣ መከራ ሲገጥማቸው፣ ፈተና ሲገጥማቸው መጽሐፋቸውን ይዘው ወደ ቤተ መቅደስ መሄድ እንዳለባቸው ሲያመለክት እኮ። ታዲያ በዚህ ጊዜ ዘካርያስ ተነሳ። አርጅቷል፣ ደክሟል። የእግዚአብሔር መልአክ አረጋጋው። አረጋጊው መልአክ፣ አስደሳቹ መልአክ ቅዱስ ገብርኤል ተነሳ አለው። ባይሆን አለው አሁን የነገርኩህን አልተቀበልክም አለው፣ ተጠራጥረሃል አለው። እውነት እንዲሆን ግን በአንተና በእግዚአብሔር መካከል የተላኩ ለመሆኔ እውነት ለመሆኑ እንዳትጠራጠር፣ ከአምላክህ መንገድ ፈቀቅ እንዳትል፣ ከእግዚአብሔርም እንዳትለይ አንድ ምልክት ልሰጥህ እፈልጋለሁ አለው። ገና ነው መልአክ እንዲህ አለው፣ ዮሐንስ እስከሚወለድ ድረስ ዝም በል ድዳ ሁን አለው። ምን አለው? ምን አለው? ኩን በአፍአመ እስከ ይትፈጸም ዝንቱ፣ ይህ እስከሚሆን ድረስ ዝም በል አለው። የሚገርም ነው። የእግዚአብሔር መልአክ አሁን ሁላችን አንደበታችን ዝም ይበል ቢል ዝም ያደርገዋል። እግዚአብሔር የላከው መልአክ አትናገር ዝም በል ቢል ዝም ትላለህ። ግን እግዚአብሔር ቸር ስለሆነ እኮ ነው። የበቃን ሁነን እኮ አይደለም። ቅዱሳን ሁነን እኮ አይደለም። ክፎች እኮ ነን፣ እንበድላለን። እግዚአብሔር ግን ምሕረቱ ምን ያህል ትዕግስቱ ምን ያህል እንደሆነ እስቲ እንየው ዘመዶቼ። ከዚህ በኋላ ዘካርያስ መልአኩ እንደነገረው መናገር አልቻለም። ከቤተ መቅደሱ ከምኩራቡ ሲወጣ ሰዎች ያናግረናል ብለው ሲጠብቁ ውጭ ላይ ያሉት መናገር አልቻለም። ከቤተ መቅደሱ ላይ ደንግጦ ወድቆ ስለነበረ ሲቆይባቸው ሕዝቡ እንዲህ ይሉ ነበረ፣ ምን ሆኖ ይሆን? እስካሁን ድረስ እንዲህ አላስለመደንም። ቶሎ አጥኖ ቀድሶ ወጥቶ እኛን ያረጋጋን ነበር። አሁንስ ምን ሆነ? አረጋዊ ነውና ምናልባሽ ቤተ መቅደሱ ላይ አደናቅፎት ወድቆ ይሆን? የሚያነሳው አጥቶ ይሆን? አሁን ያለ ምዕመን ያስፈልጋል። ዛሬ ስለ ካህናት አባቶች የሚጨነቅ አባቴ አንቅፎት ይሆን? አባቴ ደክሞት ይሆን? ዛሬ ቅዳሴው የዘገየው ኪዳኑ የዘገየው አባቶቼ ደክመው ይሆን? ምን ገጥሟቸው ይሆን ብሎ የሚያዝን ምዕመን ያስፈልጋል። ዛሬ እንዲህ ያለ የለም።
ጠግቦ ነው እንጂ ዛሬማ የእኛን ደሞዝ እየበላ ጠግቦ ተመችቶት ነው እንጂ በለባሱ አድርጎ መጥቶ ዛሬ አማረ ጫማ አድርጎ እንዲህ ተንደላቆ እየኖረ ምን ያርግ ነው እንጂ ኃጢአት ማግበስበስ ነው እንጂ ምሕረት መሰብሰብ የታለው? ይሄ ነው ያለው። በዚህም ሰዓት ነው ዘካርያስ ቆይቶም ቢወጣ ሕዝቡ እንዳስበው ሊያናግራቸው አልቻለም። ዝም በል ተብሏልና ዘካርያስ ዝም አለ። አዎ የእግዚአብሔር መልአክ እንዲህ ነው። ከእግዚአብሔር የተላከ መልአክ ዝም በል ይላል፣ አትናገር ይላል። ዘካርያስ ዝም አለ። በዚያኑ ቀን መስከረም 26 ቀን እግዚአብሔር በፈቀደው በሕግ በሩካቤ ዘካርያስና ኤልሳቤጥ የሚኖሩ ክህነቱ የታመነ እሷም ለባሏ የታመነች ቅድስት ሴት ስለነበረች መስከረም 26 ቀን መጥምቀ መለኮት ዮሐንስ ይኸው ተጸነሰ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። መስከረም 26 ሰኔ 30 9 ወር ከ5 ቀን ይሆናል። ዛሬ መጥምቀ መለኮት ዮሐንስ ተወለደ። ደስ ይበላችሁ፣ ልደቱ ነው። ብድግ በሉላችሁ፣ አመስግኑት እግዚአብሔርን። ዮሐንስን የሰጠን ብድግ በሉላችሁ። ዮሐንስ ተወለደ፣ ተወለደ። አዎ የክርስቶስን መንገድ የሚጠርገው ዮሐንስ ተወለደ። ዛሬ በአይሁድ ከተማ ጭንቀት ሆነ። የኤልሳቤጥ ማኅፀን ተፈታ። ፈታሔ ማኅፀን በሉት ዮሐንስን። የኤልሳቤጥን ማኅፀን የፈታ የሚገርም ነው። የሳቁ ሰዎች የተዋረዱበት፣ ኤልሳቤጥ የከበረችበት፣ የተቆለፈው ማኅተም ማኅፀኗ የተከፈተበት ዛሬ ፈታሔ ማኅፀን ይባላል ዮሐንስ። ደስ ይበላችሁ። ፈታሔ ማኅፀን። ከዚያም በኋላ ሌሎቹም እየተሳሉ አዎ የዮሐንስ አምላክ እያሉ መውለድ ጀመሩ ይላል። ክብር ለመድኃኔዓለም ይሁን። አረፍ በሉ ነው። ታዲያ ዮሐንስ ተወለደ። ልጅክን እስከምትወልድ ድረስ የሚሆነውን ነገር ሁሉ ብሎ መልአኩ ነግሮታል እስከ መጨረሻው። በጽሑፍ እንጂ በአንደበት አትናገርም ብሎት ነበረ። ሲወለድም ስሙን ማን ትለዋለህ አለው። ዮሐንስ ትለዋለህ አለው። ዮሐንስ ማለት ደግሞ ፍስሐ፣ ደስታ፣ አዎ እልልታ ማለት ነው። ደስ ይበላችሁ። ዮሐንስ ማለት ፍስሐ፣ ደስታ፣ እልልታ ማለት ነው። ደስታ ማለት ነው። እና መጥምቀ መለኮት ዮሐንስ ሲወለድ ስሙን ማንን በለው ብለው ለኤልሳቤጥ ነገሯት። ዘካርያስ መናገር ስለማይችል ግን ዝም ያደረገው እኮ ዮሐንስ እስከሚወለድ ነው። ዮሐንስ ሁለተኛ የእናቱን ማኅፀን እንደፈታ የአባቱንም አንደበት ሊፈታ እኮ ነው። ክብር ለመድኃኔዓለም ይሁን። አዎ እንዲህ ያለ ልጅ ይስጣችሁ ዘመዶቼ። ትዳር የሚያፈርስ፣ ባልና ሚስት የሚያጋድል፣ ትዳር የሚበጠብጥ፣ ውርስ የሚጠብቅ ሳይሆን ቋጠሮ የሚፈታ፣ ትዳርን የሚያጠነክር፣ እናት አባትን የሚያስመሰግን፣ አየ ከሌ ልጅ የሚያስብል ደግ ልጅ ይስጣችሁ። ኤልሳቤጥና ዘካርያስ ሳይሆኑ ዮሐንስን መውለድ አይቻልም። አብርሃምና ሳራ ሳይሆኑ ይስሐቅን መውለድ አይቻልም፣ አይቻልም። አብርሃምና ሳራ ሆኖ ነው ይስሐቅን ለመስዋዕትነት ለእግዚአብሔር የቀረበ ልጅ መውለድ የሚቻለው። ዛሬ አብርሃምና ሳራ አሉ ወይ? ኤልሳቤጥና ዘካርያስ አሉ ወይ? አሁን እነሱን የሚመስሉ አሉ ወይ? ስሙ አብርሃም ተብሎ እኮ የሚቀማል እኮ። የአብርሃም ስራ ድንኳን ጥሎ ደግሶ ድሃዎችን ማብላት ነው። ግን የአሁኑ አብርሃም ቀምቶ የሚበላ፣ እንኩላሊት አውልቆ የሚወስድ፣ ጉበት አውልቆ የሚበላ፣ ስሙ ግን አብርሃም። ሳራ የምትባላለች እኮ ስሟ ሳራ ነው። ግን እንደ ሳራ እግዚአብሔርን ማትጠብቅ፣ በዝሙት፣ በኃጢአት፣ በክፋት፣ በውሸት የምትኖር ስሟ ግን ሳራ የምትባላለች። የሚገርም ነው። በዚህ ምክንያት ዘካርያስ ድዳ ስለሆነ አዋፍ ያሌለውን ሰው ማን ይወደዋል? አንድም ሴት ስም ማውጣት ስለማትችል በዚህ ምክንያት ዘካርያስ ይጠየቅ ተባለ። ዘካርያስ አንደበቱ የተያዘ ስለነበረ ቀለም በጥብጣችሁ ብራና ዳምጣችሁ ቀለም ብር ፍቃችሁ አምጡልኝ ብሎ ጠየቃቸው። ቀለም በጠበጡለት፣ ብራና ዳመጡለት። ብራና ማለት አሁን ይሄ እንግዲህ ከበሮው ላይ ያለው ማለት ነው። ይህን ዳምጠው ሰጡት። ስሙን ማን ይበል? ዘካርያስን ቀድሞ መልአኩ በቤተ መቅደስ ነግሮት ነበር። ስሙም ማን ትለዋለህ አለው። ዮሐንስ አለና ገና ሲጽፍ ነው ዮ ሃ ሲል ዮሐንስ ብሎ በዚያው መናገር ጀመረ። ደስ ይበላችሁ። 9 ወር ከ5 ቀን የተዘጋው አንደበት ተከፈተ። ደስ ይበላችሁ በዛሬው ዕለት። መጥምቀ መለኮት ቅዱስ ዮሐንስ አንተ ባለህበት ረሃብ፣ ቸነፈር፣ መቅሰፍት፣ መከራ አላመጣም። አንተ ባለህበት ፍስሐ፣ ደስታ፣ ምሕረት፣ ጥጋብ ነው እንጂ ይህን ሁሉ አላመጣም። አንተ ባለህበት ሁሉ ሁልጊዜ ድነት ነው አለውና ምን አለው? ቃል ግባልኝ፣ እንደው ልጅ አጥተው የሞቱም ቢኖሩ ምን ታደርግልኛለህ አለው። ወደኋላ ቆጥሬ ዘራቸውን በሙሉ እምርልሃለሁ። ቤተ ክርስቲያንክን ያነጸ በዕለተ ቀንህ ሌላ ቢጠፋ እኔ ከምሰጠው የምሕረት ዝናብ መሬት አፉን ከፍቶ ሳር ማብቀሉ አይቀርምና በድሃዎች ደጅም በሀብታሞች ደጅም ስለሚኖር ሳር አጭዶ የጎዘጎዘውን እስከ 55 ትውልድ ምሬልሃለሁ አለ። ክብር ለመድኃኔዓለም ይሁን። አያችሁ ታዲያ መጥምቀ መለኮት ዮሐንስ እንደዚህ ነው። በምድር ላይ ሲኖር ወኢነበረ ውስተ መንበረ መስተሳልቃን፣ አዎ በዋዘኞች ወንበር ያልተቀመጠ፣ በሚቀልዱ ሰዎች መንገድ ያልሄደ፣ ስለ እውነት የመሰከረ፣ ልበ አምላክ ዳዊት እንደተባለ ስለ እውነት የመሰከረ፣ ሄሮድስና ሄሮድያዳን ሳያፍር ንጉሥ ነው ይገለኛል፣ ያጠፋኛል ሳይል ስለ እውነት የመሰከረ መጥምቀ መለኮት ቅዱስ ዮሐንስ ነው። እውነትን ያስተማረ እሱ ነው። ክብር ለመድኃኔዓለም ይሁን። አስቀድሞ ጌታ አልቦ ዘየዐብዮ ለዮሐንስ እምትውልደ አንስት፣ ሴቶች ከወለዱት ሁሉ መጥምቀ መለኮት ቅዱስ ዮሐንስን የሚበልጥ የለም አለ። የሚገርም ነው። ውቅሮ በሚባል በረሃ ብቻውን የኖረ፣ እናቱ ካረፈች በኋላ ሕፃን ሆኖ የእናቱን ጡት እየጠባ እማዬ እያለ፣ እሷ ግን የለችም፣ ነፍስ ተለይቶ አደርቃለች። ከዚህ በኋላ መጥምቀ መለኮት ዮሐንስ ሲወለድ፣ አዎ በዚያ በበረሃው ያለው ሕዝብ በሙሉ በደስታ ፈነጠቀ። የዘካርያስ አንደበት ተከፈተ፣ እንቆቅልሻቸው ተፈታ፣ ሰላም ታወጀላቸው። ክብር ለመድኃኔዓለም ይሁን። ክብር ለማን ይሁን? አዎ ወንበር ያልፈለገ፣ ስልጣን ያልፈለገ፣ በቀልደኞች መንገድ ያልሄደ፣ ዋዛ ፈዛዛ በሚናገሩ ሰዎች ወንበር ላይ ያልተቀመጠ፣ ብቻውን በበረሃ የኖረ፣ እግዚአብሔር ያከበረው፣ ኤልሳቤጥ ጸነሰች ሲሏት ማርያም ወደ ተራራማው ወደ ይሁዳ ከተማ ሄደች ነው የሚለው። የዚያን ጊዜ ነው የጌታዬ እናት ከመ ትምጽኢ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ ብላ ኤልሳቤጥ ስትናገር አንፈራጸ እጓል በውስተ ከርሥ። የሚገርም ነው። በማኅፀን ውስጥ ሆኖ ዮሐንስ ለጌታው ሰገደ። ክብር ለመድኃኔዓለም ይሁን። አንፈራጸ እጓል። አንተ በ40 ዓመት ለመስገድ ቤተ ክርስቲያን ጨርቅ እንዳይቆሽሽ ለጨርቅ ለመንበርከክ አቅቶ ወገቤ መከራ ምን ያደርጋል? ነገ በመሬት ማኅፀን ውስጥ መግባት አይቀር፣ ምንም መበስበስ አይቀር፣ መፍረስ አይቀር።
እነዚህ በደንብ አድርገህ ስገድ ልቅስ። ስለዚህ እግዚአብሔር አምላካችን ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። ብድግ በሉ።